ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? ከአማራ ቴሌቪዥን ወደ እናንተ የሚደርሰው ሳምንታዊው የአርሶ አደር ወግ መሰናዷችን ተጀምሯል። በምዕራብ ጎጃም ዞን ቡሬ ዙሪያ ወረዳ ተገኝተን በጤና አጠባበቅና የሕክምና አገልግሎት አሰጣጥ ዙሪያ የምናቀርብ ይሆናል። እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ጤና ጣቢያ ወደ የአካባቢው ከተስፋፋ ጀምሮ የበፊቱ ጫና እየቀረ ነው። እንዴት ነው አሁን ሐኪም ቤት ስትሄዱ የአገልግሎት አሰጣጡን እናንሳ። ጤና ጣቢያ ስትሄዱ፣ ሆስፒታል ሊሆን ይችላል ስትሄዱ ከመጀመሪያው ጀምሮ እንደው የመድኃኒት አቅርቦቱ፣ የሕክምና አሰጣጡ፣ የምርመራ ሁኔታ ምን ይመስላል? ጥሩ ነገሮች ይኖሩታል። መስተካከል ያለባቸው ደግሞ ሄዳችሁ የመጉላላት ሁኔታዎች፣ ሌሎች ችግሮች ይኖራሉ። እነሱን እናንሳ። የት ነው ሕክምና የምትሄዱት አሁን አባት? እንደዚህ ህመም ሲያጋጥም ድንገት ቤተሰብ፣ ልጅ፣ ሰው፣ ትልቅ ሰው ሲታመም የት ነው የምትሄዱት ሕክምና?
ያው መጀመሪያ ላይ እዚህ ከኛ ጤና ጣቢያ ነው የምንሄድ።
ማን ነው የሚባለው እዚህ አካባቢ ያለው ጤና ጣቢያ?
አለፋ ባሲ።
አለፋ። እሺ።
ጤና ጣቢያ እንሄዳለን። ያው መጀመሪያ ያው ካርድ ያዙ ይባላል። ካርድ እንይዛለን።
ካርድ ታወጣላችሁ?
አዎ፣ ካርድ ከያዝን በኋላ ወደ ምርመራ ክፍል ያው እንገባለን። ከገባን በኋላ ያው ምርመራ ይመረመራል። ያው መድኃኒቶች የሚመጡ መድኃኒቶች ያው መቼም እንትን ሁለት ሶስት አይነት መድኃኒቶች እንጂ ሌላ መድኃኒት ጥቅም የለንም።
መድኃኒት ያልቃል ይላሉ፣ የለም ይሏቸዋል ስትሄዱ ጤና ጣቢያ?
አብላጫው በቃ መድኃኒቶች ሁለት አይነት መድኃኒቶች ናቸው እንጂ ሌላ መድኃኒት የለም።
ሁለት አይነት ሲባል?
አምፒሲሊ፣ አዎ፣ ያም አምፒሲሊ መድኃኒት ናቸው።
አምፒሲሊ የሚባል።
እነዚያን ብለው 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 አይቀይሩ፣ ምን አይሉ ምን አይሉ፣ በቃ ጠብታ ምናምን ካልሆነ በስተቀር የሚቀይሩ አንድ አይነት መድኃኒት ነው። እኔ አሁን ባለቤቴ ያው አስራድ የሚባል ሐኪም ቤት ወስጃት ነበረ። ብዙም እዚያ ላይም ለውጥ የሚያገኘው የመንግስት ነው።
የግል ሐኪም ቤት ነው ያኛው? የመንግስት ነው።
የመንግስት ነው። እዚያ ላይም ለውጥ አላገኘውም። በቃ ለውጡ ምንም የዚህን መድኃኒት ነው እዚያም የሰጡኝ፣ የዚህን የቀደም እንትን የወላድ ማራራቂያ አይነት ናቸው እና እነሱ መድኃኒቶች ነው ደግሞ የሰጧት እዚያም እና ለውጥም አላገኘችም። ወደ ቀዶ ጥገና እንድትሆን ነው ያደረጉ። በአንድ አይነት መድኃኒት ቀዶ ጥገና ትሆናለች ተብሎ ነው አሁን ያው እንትን ይዛ ነው የመጣች።
ገና አሁን ቀዶ ጥገና አልተሰራላቸውም?
አልተሰራም፣ ገና ናት። እና መድኃኒቶች እዚህ አሁን በመንግስት ደረጃ እኔ አሁን ተጠቅሜ አሁን የጤና መድን ነው፣ በጤና መድን ይሁን በግል ግን አላገባኋትም፣ የጤና መድን ነው እየተባለ ስለዚህ እዚያም አንድ አይነት መድኃኒት ነው፣ እዚህም አንድ አይነት መድኃኒት ነው እና ለውጥም አላገኘችም።
ህመሙም አሁን አልተሻላቸውም?
አልተሻላትም። ያው ባለችበት ነው ያለ። ሌሎችንም ህፃኖች ስወስድ አሁን አምፒሲሊ ብቻ ነው የሚሰጥ እዚህም እዚያም በቃ እና ለውጥ አላገኘሁም።
ያኛው የት ነው? ቡሬ ነው ያኛው?
ቡሬ ነው፣ አስራደ የሚባል ቡሬ ነው።
ቡሬ።
አዎ፣ ይሄ ግን አለፋ ነው እዚህ ያለው።
ይሄኛው እዚሁ ያለው ጤና ጣቢያ ነው። እሺ፣ እናንተም ሐኪም ቤት ስትሄዱ ከመስተንግዶ ጀምሮ ሕክምና አሰጣጡ፣ አሁን የታመመ ሰው ሲሄድ እንደሌላው አይደለም። ለምሳሌ ሌላ ሰው በቁጣም ቢሆን ወይ ቀስ በል ቢባልም በእርግጥ ወረፋ ሆኖ አስቸጋሪ ሆኖ ወረፋ መጠበቅ እንዳለ ነው። ግን የታመመን ሰው እንደታመመ አድርጎ ተንከባክቦ በትክክል መርምሮ ሕክምና መስጠቱ ላይ እንዴት ነው?
አይ ማለት እዚህ ላይ የሚቀራቸው ነገሮች አሉ። አሁን ወደ ከፍተኛ አካባቢ ስትሄድ ደህና አቅርቦትና ደህና እንክብካቤ ይኖርሃል።
ለምሳሌ አሁን ቡሬ
እዚህ በታች፣ አዎ፣ እዚህ በጤና ጣቢያ ዙሪያ ላይ ግን በቃ የመሰላቸት ባህሪ አለ። አሁን በተለይ ጤና መድን ሲሆንብን መድኃኒቶች አይቀያየሩም። ጤና መድን ስለሆነ የሚሰጠው አሁን ለምሳሌ አሞክሳይድ አለ፣ አሞክሳሲሊን አለ፣ አምቢሲሊን አለ። የተለያዩ ግን መልካቸው አንድ ስለሚመስል ነው አምቢሲሊን ብቻ ነው የሚባለው። ግን አሞክሳይድ አለ፣ አሞክሳሲሊን አለ።
ምናልባት አንዳንዴ የተለያየ አይነት መድኃኒት ሊሆን ይችላል።
አዎ፣ መድኃኒቶች የተለያዩ ናቸው።
ግን ወይ ወይ መልካቸው
አቅርቦት የመድኃኒት አቅርቦት አነስተኛ ነው። እዚህ እንዳጠቃላይ ሲታይ የመድኃኒት አቅርቦት አነስተኛዎች አሉ እና ከአነስተኛ አንጻር ያንን refer እንኳን ለማለት ሲሉ ያንን ደግሞ መድኃኒቱን ነው የሚሰጡ።
እንዳጠቃላይ ሲታይ
መጀመሪያ የተጠቀመው መድኃኒት እያለ ሁለተኛው መድኃኒት ይሰጣሉ። ከዚያ refer እንኳ እንሂድ ወደ ከፍተኛው በሚባልበት ሰዓት ላይ እኛ ከእናንተ እኛ የምናውቅ እንጂ እናንተ አታውቁም ይላሉ።
እና እዚሁ ነው የሚጠቀመው።
የመስተንግዶ ጉዳይ ግን የአቅርቦት ጉዳይ ግን የመድኃኒት አቅርቦት ችግር አለ። እንደገና ደግሞ አሁንም ባለሙያዎች ከባለሙያ ላይ አሁን የተጣራ ባለሙያ አይደለም እዚህ ያለ።
እንዴት ሲባል?
ወረድ ያለ ነው። በቃ ማለት ከሌላ ቦታ ንጹህ ዶክተሮች፣ ንጹህ እንትኖች እንደ ትልቅ እንትንነቱ መምጣት ነበረባቸው። ግን ያው ከትምህርት ቤት ይወጣሉ፣ እዚህ ይመድቧቸዋል። ከትምህርት ቤት ይወጣሉ፣ እዚህ ይመድቧቸዋል።
አዳዲስ ናቸው፣ በቂ ልምድ የላቸውም ብላችሁ ታስባላችሁ?
የልምድ አኳያ እኔ እንደኔ ስገነዘበው እንደኔ ስገነዘበው የልምድ አኳያ አነስተኛ ነው። ከዚያ ላይም ደግሞ ጥሩ አድርገው የማስተናገድ ደግሞ መስተንግዶ ይቀራቸዋል። እንደ ሕክምና እንደ ታካሚ መጠን መስተንግዶ ላይ ይቀራቸዋል።
የታመመው ሰው በአግባቡ ቀስ አድርጎ ማስተናገድ ላይ
በአግባቡ ይቀራል። ይሄ ምንድነው ከእውቀት ብስለት አንጻር ነው።
በቂ ልምድ የላቸውም።
አዎ፣ በቂ ልምድ ከሌላቸው ነው እንጂ ሌላ ቦታ አሁን ለምሳሌ በግል ሕክምናዎች ብንሄድ አሁን በደንብ ነው የሚንከባከቡት።
የግል ላይ በደንብ እንክብካቤ አለ።
አዎ፣ ለውጥ አለ።
ለውጡን ታዩታላችሁ። ከዚህ አንጻር ስታዩ
ከመድኃኒቱ
አዎ በደንብ ነው ለውጥ አለው። ለውጥ አለው በደንብ
ለውጥ አለው። ገንዘብን ይጨምራል እንጂ አሁን እንክብካቤ እንደ ግል የሚሆን በጣም አሪፍ እንትን የለም።
አሁን አንዳንዴ አርሶ አደሩ እንደው መንግስት ሂዶ አልሻለው ሲል ወይም ለውጥ ሲያጣ ወደ ግል ትሄዳላችሁ? እንደዚህ ህመም ሲከሰት
አዎ በግል ነው የምንጠቀመው።
እኔ ዘንድሮ በግሌ ማስረድቻለሁ ባለቤቴ። እዚህ ጤና ጣቢያ ወሰዱ ጤና መድን ነው እሱ እንደሚለው ሪፈራሉን 3 ጊዜ እኛ ሳናይ አንጽፍም ብለው እምቢ አሉኝ። አጣዳፊ ሆነ በጣም ይዣት ሄዶ አስራደ ከፍተኛ ነው እሱ ብዬ እሱ እንዳለው ያው ሆነ። እንደገና እዚህ ዮሐንስ ሐኪም ቤት የሚባል እዚያ ካስገቧት በኋላ እነሱ የሰጧት መድኃኒት በእለት ነው የፈወሳት። በግሉኮስ መድኃኒት ጨምረው ምናምን እዚያው ሰጧት። ከዛን ቀን ጀምሮ ትንሽ ተሻላት። አሁን ትንሽ እየተሻላት ነው ያለ እዚያ ታሳከሟት ወዲህ እና ግል ላይ እንክብካቤውም ፍጥነቱም የመድኃኒት አቀያየሩ የተሻለ እንትን አለው።
እነሱ ላይ
ብቻ ወጪ ይበዛብናል እንጂ የገንዘብ ጫና ብቻ ነው ያለው እንጂ የሕክምና አጠቃቀሙ የግሉ ይበልጣል ማለት ነው ይችላል።
የገንዘብ ጫና ከፍተኛ ወጪ ታወጣላችሁ። መንግስቱ ላይ እንዴት ነው አሁን?
ወጪ ቢወጣም እኮ የግድ እንትን በሽታው ቶሎ ከተሻለ እኮ የግድ ይላል። ወጪ አውጥተህ ህይወትን ማትረፍ እኮ ነው።
አዎ በሽታውም እየዋለ እያደረ ከሚጎዳ
እንትን እያደከመህ ከሚሄድ እንትኑ ቶሎ ብለህ ወደ ግልህ ትሄዳለህ።
ስለዚህ የእናንተ አማራጭ ያን ነው የምትወስዱት።
አዎ ገንዘብ ወጪ ከሌለ ገቢ የለማ።
ወደ ግል አዎ
ህመሙን ቶሎ ለማሻል ሲባል ወጪ ታዋጣለህ፣ ቶሎ ትድናለህ።
ሰውየውም ከተጎዳ ደግሞ ገንዘብም ምንም አይሰራም፣
ምንም አይሰራም። ስለዚህ ያን ለማድረግ ስንል ይህንን advantage እናይና advantage ስናጣ ወደዚያ እንሄዳለን።
አማራጭ ስታጡ ወደዛ ትሄዳላችሁ።
እነሱም ደግሞ የመንግስት ሐኪም ይባላሉ እንጂ መድኃኒቱን የሚልኩ ወደ የት ነው የሚልኩ? ተግለኛ ሄዳችሁ ግዙ ይላሉ። እንደገና ከነሱ ያልተገኘውን ተግለኛ ይገኛል። ግለኛ ስለዚያ ጫን መረር አድርጎ ያስከፍላል። ያው እንትን ይላል፣ የሚረዳውን ይረዳል፣ ያው ይፈውሳል። እነሱ የሚያጡበት መድኃኒቱን ምክንያቱ ይጠፋናል። እንደገና ግለኛ ከየት እንዳመጣው እነሱ ያጡታል።
መንግስትም ጤና ጣቢያና ሆስፒታል የጠፋ መድኃኒት እንዴት ግል ይኖራል?
እንዴት ተግል ላይ አላቀረበም በጣም
መንግስት ለምን አላቀረበም ብላችሁ ትጠይቃላችሁ?
አዎ እንጠይቃለን፣ በየመድረክ እንጠይቃለን።
በጣም ችግር አለ።
እና ስለዚህ አሁን ምላሹ የመንግስትና የእንትን ልዩነት አለው እየተባለ ነው የሚባል፣ ግን የሚሸጧቸው አሁን የመንግስት መድኃኒቶች ናቸው ግለኛ የሚሸጧቸው ነው የሚባል፣ እያወጡ ነው የሚሸጧቸው ነው የሚባል።
መንግስት ተቋማት የሚሰሩት ባለሙያዎች ወደ ግል ይሸጡታል የሚል ጥርጣሬ ያላችሁ እናንተ?
በደንብ ነው እንጂ አዎ እንጠረጥራቸዋለን እንጂ በደንብ እና እንደሚሸጡት ነው። ከዚያ
ስብሰባስ እንደአሁን በተለያየ አጋጣሚ በጤና ጉዳይ በወረዳ ደረጃ ሊሆን ይችላል አያዋያችሁም እናንተ? እነዚህ ችግሮች አሉ። እስኪ እናታችን ያውሩን። ይሄን እንዴት ነው ሕክምና የሚሰጠው? አሁን የእናቶች አለ እንዳሉት አሁን የመድኃኒት እጥረት አለ። ተሰብስባችሁ በስብሰባ ሀሳብ ስጡ አይባልም? ውይይት አይደረግም? በዚህ ዙሪያ እስኪ ንገሩን።
ስብሰባ ተሰብስበንም አናውቅም። ባለፈውም እጀኔ እንዲህ ደካማ ሳለሁ ግለኛ ነው ያሻለኝ።
የመንግስት ጤና ጣቢያ ሄደሽ ነበር?
እንዲህ ነው የሚያደርግ ነው የሚሉኝ። በሄድም እንዲህ ነው የሚያደርግ እንዲህ ነው የሚያደርግ ዝም ብለሽ ተውሻል ምናምን አሉኝ። አልተወኝ አለ ሄድኩኝ እዚያ። ከዚያ የሰጡኝ መድኃኒት ትንሽ አሻለኝ። ሽቅ የሚለውንም ምኑንም ትንሽ አሻለኝ።
ስለዚህ መንግስት ላይ በተደጋጋሚ ስትሄዱ የተለያዩ ችግሮች ይስተዋላሉ።
ብዙ ችግሮች አሉ። እንደው በሐኪሞች በኩል እንደው ያው ተዚህ እንትን ሰለጠነ ይላል፣ ተጤና መኮንን ሰለጠነ ይላል፣ ወጣቱ ይገባል። በምርመራ ላይም በምን ላይም አስተውሎ አይመረምርም እና ችግር አለ። ሁለተኛ ይህ ደግሞ ጽንስ የሚያስወርድ ሐኪም እንደው ሃይማኖታችን የማይወደው የሚወክልበት አይነት ቅጡ ይጠፋናል።
ውርጃ አሁን ይከሰታል በአካባቢያችሁ በብዛት እዚህ?
የሚያስወርድ
በጣም።
አሁን እኔ ለራሴን አንድ እንትን ሐኪም የንስሐ አባት ያደርገኛል። ቄስ ነኝ። እሺ አልሆና የንስሐ አባት ሆንሁት። ስራህ ምንድነው? የስራ ደረጃ ስለው ጽንስ ማስወረድ ነው አለኝ። እንዴት አድርገህ ጽንስ የምታስወርድ ለምን ነው? ይሄ ቢቀርብህ ክርስቲያን ነህ፣ ሃይማኖታዊ ነህ፣ ይሄ ቢቀርብህ አይ የዳቦ ጉዳይ ነውና እኔ ስራዬ ጽንስ ማስወረድ ነው። በፍላጎቷ ትመጣለች፣ ጽንሴ ይከላለች ስትል ያው አለ የመንግስት ባህል አለ፣ ያን መድኃኒት ሰጥቼ ያስወርዳለሁ አለኝ። አይ አሁን ስራዬን አትቀይርም ወይ እለዋለሁ። እኔ አልቀይርም፣ የዳቦ ጉዳይ ነውና እንዴት አድርጋለሁ አለ።
እንጀራ ነው እንዴት ብዬ እቀይራለሁ?
እንጀራ ነው አለ። እኔ ከዛሬ ጀምረ ከኔ ላይ ልጅነት የለህም፣ አባት አልሆንህም፣ የንስሐ አባት አልሆንህም፣ ነፍሰ ገዳይ ማለት ነህ። ለምን መንግስትስ እንዴት ጽንስን እንዴት አድርጎ ያስወርዳል የሚል ነገር እዚህ ላይ ይሰማኛል። እና እኔ ይሄ በጣም ቅር ያሰኛል፣ በጣም ቅር ያሰኛል።
ውይይቶችስ ላይ አሁን ያነሳ ነው እናንሳ።
አዎ ትክክል ነው። የሴቶች ውይይት ይከፈታል። ያው ሴቶችን ባሰባሰብ ደረጃ ሁሉም ሰው በጋራ ነው የሚሰበሰብ። ያው 1 ለ5 አለው፣ የድርጅት አባል አለው። በዚያ ላይ ስብሰባ ይሰጣል። እሷ ብዙ የድርጅት አባል ስላልሆነች
ከላይ አሁን አመራር ከወረዳ ወይ ከነዛ ከጤና ጣቢያዎች ተወክሎ የመጣ ሰው ባለበት ውይይት ይደረጋል።
ውይይት ይደረጋል ቢባል ቢባል ምላሽ የለውም።
እሺ አሁን እነዚህ ያላችኋቸውን ነጥቦች ታነሳላችሁ እዛ ላይ በስብሰባው ላይ።
ይገመገማሉ። አዎ በደንብ ነው የሚነሳ። አዎ በደንብ ነው የሚነሳ እና ለነዚህ ምላሽ እስካሁን ድረስ አልተሰጣቸው።
እሺ
ዝም ብሎ ነው እንዳለ እንደተድበሳበሰ ያለ። እንጃ ወደፊት የሚመጣው ደግሞ አሁን ያስተካክልን እንደሆን ያው እንጠብቃለን እንጂ በፊት የነበረው ስርዓት ግን ዝም ብሎ ነው።
እንጂ በተለያየ ጊዜ በርካታ ችግሮች አሉ።
ሁልጊዜ ሁልጊዜ እንዲያውም እኮ የማርያም የማርያም ማለት ነው። በወር በወር ያው ስብሰባ አለ የድርጅት አባል ማለት ነው። እና በዚያ ላይ ሲነሱ ምላሽ የላቸው። በቃ ብዙ እስከ ሐኪሙ እስከ መማታት ድረስ የተመታው የተለያየ ነገር ያደረገበትን ሁሉ ይነሳል። እነዚያ ሰዎች አዎ
ለምሳሌ ታማሚ ሂዶ እዛ ለምን አታክሙንም ብሎ ግብግብ ሲፈጥር የመጋጨትም ነገሮች
አዎ መጋጨት
ያ ግጭት ይፈጥራል።
አሉ።
አሁን
አበበ ከበደ ተብሎ በቃ እስከ ስሙ ድረስ የከሌ ተብሎ መድረክ ላይ ይሰጣል። እንዲስተካከል ተብሎ በቃ ትምህርት ይሰጠዋል፣ አስተካክሏል ይባላል።
እከሌ እከሌ የተባለው ባለሙያ ችግር አለበት።
አዎ አዎ ችግር አለበት እየተባለ እና እሷ ስላልሰማች ነው እህቴ እንጂ በደንብ ነው ችግር ይፈጥራሉ። እኔ ግን በእኔ ላይ ግን የደረሰብኝ ነገር የለም። ብቻ የመድኃኒት አንድ አይነት መድኃኒት መስጠት ብቻ ነው የደረሰብኝ።
ስለዚህ ብዙዎቻችሁ የሚያጋጥማችሁ የመድኃኒት እጥረት ነው።
እጥረት ነው።
የመድኃኒት እጥረትና
የመድኃኒት እጥረት
አዎ
ያው መቼም የማስተናገድ ትግሎቶች ይኖራሉ። መቼም እኛ ደሞዛችን የሚነካ የለም በሚል አንፃር አሁን ሰውን ችላ የማለት ባህሪ ያላቸው ባለሙያ
ሰው ይበዛል። ምንድነው ምክንያቱ?
ኧረ ብዛት የለውም።
እንደው ታካሚው ይበዛባችኋል ወይስ
ዝም ሲዳሩ ነው የሚውለው።
አንድ ሰው ብቻ ቢሄድም ቁጭ ብለው ከሚጫወቱበት ቦታ ከሚነሱ ትንሽ የማሸት ነገር አለ።
ይሄ ሰው ታሞ ነው የመጣው በአግባቡ እስኪ እንደው ምን ህናም ሆኖ ብዬ ልጠይቀው የሚለው ደንገጥ ብሎ የማስተናገድ ነገር የለም።
ኧረ የላቸውም።
ቅድም እንደተገለጸው የማስተናግደው ነገር አያስተናግዱም። ያው ዝም ብለው የራሳቸውን እንትን ጨዋታ ካልሆነ በስተቀር ጠይቀህም ሂደህ ማን ነው ማለት ተረኛ። እኔ አሁን አብዛኛውን ጊዜ ሲሄድ እኔ እንትን እላለሁ፣ እናገራቸዋለሁ። ምክንያቱም እኔ እነሱ ዝም ብለው ቢቀመጡም ተረኛ ማን ነው ብዬ ነው የምጠይቃቸው።
ተረኛ ሕክምና የሚሰጠው ሰው ማን ነው?
አዎ ተረኛ ማን ነው ብዬ ጠይቃለሁኝ።
እሺ
የከሌ ነው ይባላል። እንዲያውም አንዲቱን እንዲያውም እስከ እንድትቋረጥ ሁላ እንዳትሰራ ሁላ ያስደረጉበት ጊዜ አለኝ። ምርመራ ላይ
አግባቡ ምላሽ ሳትሰጥ ቀርታ ነው ባለሙያው።
አዎ አንደኛ ምርመራ ላይ እኔ ታምሜ ነው የሄድኩኝ። ተረኛ ናት። እኔ መጣሁ ላይ ተነስታ ቤቷ ሄደች፣ ተመልሳ መጣች። አሁንም ታምሜያለሁኝ። እንደገና ሌላ ሰው ገብቶ ሲመረምር ለምን ነው በእኔ ተራ አለች። ከዚያ እሷና እኔ ተጋጨነ። ለኃላፊው ለስራ አስኪያጁ ተናገርኩ። ወደ እንድትቀየር ተደረገች ጊዜ አለ።
በዚሁ ምክንያት
አዎ በዚህ ምክንያት ከዚያ ወደዚህ ግን እኔ አሁን ቤተሰቦቼን ሄጄ ስሄድ እንትን ይሉኛል፣ ያስተናግዱኛል።
ስለዚህ አገልግሎት አሰጣጥም ችግር አለ። ያችኑ ያለችው መድኃኒት ያችኑ እንኳን በአግባቡ ምንህናም ሆኖ ብሎ በደንብ አዳምጦ
አዎ አይሰጥም።
አዎ ደንግጦ
አዎ ይሄ ችግር አለ።
ምላሽ መስጠት ላይ በርካታ ችግሮች
የሚያደርግ እንትን የለም።
እነዚህ በርካታ ችግሮች በዚህ ላይ ነው።
አሉ። ስለዚህ እነዚህ ያነሳናቸው አሁን ከጤና ተቋማቱ የሚነሳ ነው። ጤና መድህንን ብቻው ልናነሳው ነው፣ ለብቻው ስለምናነሳው ብዬ ነው እሱ ላይ በደንብ ያላተኮር ነው።
አዎ ይቻላል ይቻላል።
አሁን ደግሞ ከህብረተሰቡ ከሕክምና አንጻር የሚታዩ ጉድለቶች አሉ። ለምሳሌ መድኃኒት አወሳሰር ላይ ያሉ ችግሮች ደግሞ እናንሳቸው። አሁን ይሄ ከጤና ተቋማት፣ ከመንግስት አካል፣ ከሕክምና ባለሙያው የሚነሳ ችግር ነው። ከአርሶ አደሩስ አሁን ከአንዱ አንዱ ይለያያል። ሁሉም አርሶ አደር እኩል ግንዛቤ ያለው ማለት አይቻልም። ግን ከእናንተ መካከል አሁን ኪኒን ሲሰጠው መድኃኒት ይዞ መጥቶ ቤቱ የግልም ይሁን ከመንግስትም ይሁን ተመርምሮ ትንሽ ወስደ 2 ቀን 3 ቀን ወስዳችሁ ነው ሲሻላችሁ መድኃኒቱን ማቋረጥ ሳይወስዱ መቅረት የለም ወይ? አሁን
ትክክል ነው። ይሄ እኔ አሁን ሁሉም ሰው እኔም በቤቴ ውስጥ አለ። እኔ አሁን ባለቤቴ ታማ ምናምን ብያለሁ።
አዎ በግልጽ
መድኃኒት አምጥታ ያው አስመጥቼ ትንሽ የነበራት ነው ከታገሰላት እምቢ ትለኛለች።
አልወስድም መድኃኒቱን።
አትወስደውም። አዎ ትክክል ነው።
አዎ
ይሄም አለ በየቤቱም ሊኖር ስለሚችል ማለት ነው።
አዎ
እኔ ግን መድኃኒት ከተባለች አንዲት ቀን አላሸራርፍም። እንዲሁም ተመካከል እንዴ አልኮል ራሱ ብዙ ጊዜ ሳልጠጣ ቆያለሁ መድኃኒቱን ብጨርሰው በባህሪ በቃ የኔ እንትኔ ስለማይቀበልኝ እንጂ እኔ አሁን አብራ የምትኖር ባለቤቴ አንተ የምትለው ነገር ትክክል ነው።
አዎ
ትንሽ ከተሻላት ግማሽ ሳታደርግ ትተውብኛለች።
መድኃኒቱን መውሰዱ ስለሚያስጠላ ነው ከዳንኩኝ አልወስድም።
በቃ መድኃኒት መዋጥ አትወድም።
ስለማትወድ የተወሰነ መቼም የጨነቃትን ታማሳል የተወሰነ ትወስድና ትንሽ የህማም ለቀቅ ታደረጋት አቋርጠህ ትተወዋለች።
ከዛ በኋላ
እና እንዲህ አይነት ነገር አለ። ሌላው ላይም አሁን አንዳንድ ላይ እኔ በእይታ ስመለከተው አቋርጦ ሌላ የአልኮል መጠጦችን የመጠጣት እንትን አለ ተጠቃሚ ላይ።
አሁን እንደውም በወሬ ላይ አሁን ንዳድ የሚባል የወባ በሽታ አለ አይደል?
ውባ አዎ
አዎ
መድኃኒቲቱ ከወሰድኩ በኋላ ክኒኗ እንደው አንድ ሁለት አረቂ ስልባት ቀለል የሚለኝ አለ የሚል የለም እንደዛ የሚል
ሚላል። አዎ ትክክል ነው።
አለ።
እስኪ ይሄም ካለ
እንዲያውም በደንብ ያሽላል። ይሄ ኮርት የሚባል መድኃኒት በአረቄ ሶስት ነው የሚያሽል የሚል ሰው አለ። እንደዚህ ተቀምጠን መጠጥ ቤት ማለት ነው የሚል አለ።
የወባው መድኃኒት በአረቂ ሲወሰድ ነው ጥሩ።
አዎ እንደ በዚያውን ክትላ ትቀራለች ብሎ እንደዚህ እንደ ባህል መድኃኒት ታዋቂ የሚያስረዳል ይወራል።
ያንንም እንደ ጥሩ ነገር ታወሩታላችሁ ማለት ይሄ
አዎ ይሄ
ልክ ነው።
ተሞክሯል ብሎ ሰውየው ለእናንተ ያጋራል።
አዎ እንደዚህ አድርጌ ድኛለሁ ብሎ ሰውን ያስረዳል። እና በዚህ መንገድ የሚያደርግ አለ።
ያኛውም ሰው ደግሞ እንዲህ ሊያደርግ ይችላል።
ችግር በእኛም መኖርማ ሊኖር ይችላል። በዚህ ባወሳሰድ ላይ ትክክል ነው አለ። እና እንደዚህ አይነት ሰዎች አሁን አንዳንድ እነዚህ በቃ የመጠጥ ስሱነት፣ የአልኮል የተለያየ ነገር ችግር ያለባቸው ሰዎች እንትናቸውን የማያዙ ሰዎች በጣም ሲያማቸው ይሄዱና የተሰጡት መድኃኒት መጨረስ አይችሉም። ያቋርጡታል። ትንሽ ህመሙ ሲለቃቸው ወደ አልኮሉ የሚገባል።
ከዛ ወደዛው ወደ መጠጡ ይገባሉ። እሺ እናታችንም በዚህ ላይ እስኪ እንደው በእናንተም በቤት አሁን ልጅም ሲታመም ህፃን ልጅ የህፃን መድኃኒትም የአዋቂም ከሆነ መድኃኒት የሚሰጣችሁን ነገር በትክክል በሰዓቷ ከመጠቀም ልጆች የማይደርሱበት ቦታ ከማስቀመጥ አንጻር ሐኪሞቹ የሚሏችሁን ከማድረግ አንጻር እንደው የሚስተዋሉ ችግሮች የሉም ወይ? እሱን ያውሩን እስኪ።
ኧረ እሱ እንዳለው ነው ያው
እሺ
ከተሻለ ያው አናስበውም። እንዲያውም እሱ እንተወዋለን።
ትንሹ ለቀን 3 ቀን ተወስዱና
እስከሚሻለን ያው እስከሚሻለን እንወስዳለን። ተዚያ ወዲያ እንተወዋለን።
ወቅትስ እንደው አሁን ከተማ ያለ ሰው አሁን ሰዓት ይኖራል ወይ የሆነ ይጠይቃል ምን ይላል? እንዲያችን አስባችሁስ አሁን ጠዋት አንድ ምሳ ሰዓት አንድ ከተባለ በዛች በወቅቷ ማታ አንድ ሰዓቷን ጠብቃችሁ ትወጣላችሁ?
እስከሚሻለንማ እንወስደዋለን።
ሰዓቱን ጠብቃችሁ
እስከሚሻለን እንወስደዋለን። ተዚያ በኋላ ተተሻለን ወደ ስራችን እንገባለን፣ እንተወዋለን።
ህዝባችን ብዙውንም እንትን አይልም፣ አይከታተለውም፣ እስከመጨረሻው አይከታተለውም። ያው ለጊዜው ያው ህማም ነውና ይወስደዋል። ኋላ ተስፋ ታገኘ በጎ ተሆነ ያው ጨርሶ ሊወስድ አይችልም። እንትን ስህተት አለ፣ እስከመጨረሻው አይወስደውም።
መውሰድ የሚገባህ ከኔን ነው እያለ ሲለው ባለሙያው ከእኔን አልውጥም ከአለማወጥ አለመውሰድ ያለመውሰድ ለማለት ሲል ነው ያኛው ታማሚው ሰውዬ
እኔ ክኒን አልውጥም። ክኒኑም እዚህ ቢመጣ ቅድም እንዳላችሁትም ተጀምሮም የመተው ባህሪ ያለው
ያንን አዎ በትክክል ደግሞ መድኃኒቱን አስተካክሎ የሚወስድም አለ። የእሱን ቤተሰብም የሚያደርግ ቤተሰብም አለ። አሁን ለኔ እንደኔ ቤተሰብ አሁን በሰዓት ልዩነት በተሰጠው በ8 ሰዓት ልዩነት ሆነ በ6 ሰዓት ልዩነት በሚሰጠው አንድም ይሁን ሳላስጨርሳቸው አልተውም። ምክንያቱም መድኃኒቱን ከጨርሰው ከተውት ያ በሽታ ይሞታል፣ ጀርሞች ይሞታሉ፣ በሰውነት ያሉ ጀርሞች ይሞታሉ።
አዎ እስከ መጨረሻው በሽታው ዳግመኛ እንዳይነሳ ሆኖ ከሰውየው።
አዎ እና ያ ይደረጋል። ግን ይሄ መድኃኒት ግማሽ አቋርጦ የሚተወው ግን አሁንም ያ በሽታ እንደገና አገግሞ ይቆይና በሌላ ጊዜ ደግሞ ያማል እና ይሄ ችግር አለ።
እሺ እናታችን ቀልበውት ቆሟል። ምንድነው ደርሰው የሚመጡበት ልጅ ቤት አስቀምጠው ነው
ልጁ አለቀሰ ተብዬ
መጫት
የመጡት
ህፃን ነው፣ ደም ነው።
መጫት
ገና ህፃን። ስለዚህ በቃ ችግር የለም እኛ እንጫወታለን፣ እርስዎ እንፍቀድልን። ልጅቱም የምታለቅስ ከሆነ ቤትም የሚጠብቅ ከሌለ ሰው በቃ ይሂዱ።
አዎ እሺ፣ ኧረ የለም።
እናመሰግናለን እስካሁን አብረው ስለቆዩ።
ህፃን ስለሆነ ህፃን ስለሆነ።
አዎ ህፃን ደግሞ አስቸጋሪ ነው፣ ልጅቱም ልታለቅስ ትችላለች። ጋሼ ጠጋ ብሎ ወደዚች። ሌላ አሁን የምናነሳው ምንድነው የጤና መድህን ነው ያላችሁት። አሁን የሕክምና እጥረቱ፣ የመድኃኒት እጥረቱ፣ ሌሎች የመስተንግዶ ችግሩ እንዳሉ ሆኖ ደግሞ ጤና መድህን የሚባለው መጥቷል። አሁን ጤና መድህኑ ጥቅምም አለው። ጥቅሙ እንዳለ ሆኖ ደግሞ ጥቅሙ ምንም አያጠራጥራችሁም፣ ግን በአገልግሎት አሰጣጡ ላይ ክፍተቶች ካሉ እነሱን አንሳ።
አዎ ጥቅሙ ላይ ያው በችኮሌ ጥሩ ነው፣ ይረዳናል እያልን ነበረ። አሁንም እየረዳን ነው። መርዳት ግን ተመድኃኒት አቅርቦትና አሰጣጡ ላይ በጣም ችግር አለ እንጂ አሁን አንድ ጊዜ ገበሬው ሀብታምም ሆነ ድሃ በቃ በሚፈልገው አይነት መንግስት እንደሚለው ጥሩ ነው።
እሺ
ግን እርዳታው ላይ አሰጣጡ ላይ በጣም ችግር አለ።
አሁን ስንት ቤተሰብ ነው እርሶ የተመዘገቡት?
እኔ 8 ነው።
እሺ ምን ያህል ነው በአመት የምትከፍሉት ለጤና መድህን?
መጀመሪያ ላይ 120 ብር ነው የከፈልኩኝ የመጀመሪያው።
የመጀመሪያ አመት። እሺ
በቀጣይ ደግሞ 230 ነው ምናምን። አሁን ወደ 363 ጊዜ ነው የከፈልነ፣ ወደ 360 ብር ደርሷል መስሎኛል።
ለሁሉም ቤተሰብ በአመት አንድ ጊዜ።
አዎ ለ8። አዎ። እና በጣም ቀላል ነው ክፍያው ቀላል ነው። እኔ አሁን ምንም ብዙም ህማም አልደረሰብኝም ከከፈሉ ጀምሮ እንጂ በዚህ በተለያየ ነገር ሄጄ እንትን ስዬ ብዬ ምንም ያለ ምንም ምክንያት ነው። አሁን አስራደ ሆስፒታል ስንት ገንዘብ እንትን እል ነበር፣ ምርመራ ምናምን እንደዚህ እንትን አደረጉ ዙሮ ያ መድኃኒት ሊሰጧት እዚያ ላይ አሁን ለምርመራ ብዙ ከፍል ነበር። ነፃ ነው ሳንቲሙ። አሁን በጣም እኔ ቀላል ነው ብዬ ነው እንኳን ላመት ቀርቶ በቃ እንዲያው ለመንፈቅ ቢሆንም እኔ አሁን ቀላል ነው ብዬ የሚይዘው ግን መድኃኒት አቅርቦቱ ላይ የለም። በግል እንዳንረዳ በግል ህብረተሰቡ እንትን እንዳይል በቃ ይሄኛ አይነት እንትን አለን እያልን እየተጠባበቅን ዛሬ ለህመም ተጋልጦ ሰው ተቀምጧል።
ጤና መድህኑን ተስፋ አድርጋችሁ ስትሄዱ በዛ
አዎ ስነድ ነገ ዛሬ ነገ ዛሬ ግን ህመም ባይኖር ኑሮ ቶሎ ወደ ሌላ ሕክምና ሰው ሄዶ እንትን ይል ነበር። አሁን በጣም ጉዳት ደግሞ ያደረሰብን እሱ እያለ እንዴት አድርጌ እከፍላለሁ እያለኝ ገንዘብ ማለት ነው። በቃ መቆየት አለብኝ ቆይ እየተባልኩኝ ቆይቻለሁኝ እና በአንድ በኩል ደግሞ እየጎዱን ነው ባለሙያዎች። መንግስት አሁን ጥሩ ድጋፍ እያደረገልን ነው የሚል እንትን ነው ያለኝ።
እሺ አሁን ጤና መድህን አባል የሆነ ሰው ጤና ጣቢያ ይሄዳል አይደል? ታሞ የዛ ጊዜ ካልተሻለው ወደ ሌላ refer የሚጻፍለት እንዴት ነው የሚሆነው? እንዴት ነው አሰራሩ?
አሰራሩ ከመጀመሪያ ያው ጤና መድን በአመት አንድ ጊዜ ነው የሚቆረጠው። ያው ገበሬው አርሶ አደሩ በሚያገኝበት ወቅት ላይ ነው። አሁን የካቲት አካባቢ ላይ ነው የሚቆረጠው። ያ እንትን ክፍያ አመታዊ ክፍያ እና ያው ታሞ ወደ ጤና ጣቢያ ይሄዳል።
የአመታዊ ክፍያውንም እንትን የምትሉት።
ጤና ጣቢያ ሲሄድ የአንደኛ ደረጃና ሁለተኛ ደረጃ የሚሉት አለ በሕክምና ደረጃ። እና አንደኛ ደረጃ ይታከማል። ሁለተኛ ደረጃ ከታከመ በኋላ በሶስተኛ ደረጃ refer ይባላል።
እሺ
ያንንም ይዘህ ስትሄድም መድኃኒቱ እዚያው ከተገኘ እዚያው ይገኛል። ካልተገኘ ግዛ ትባላለህ። ስትገዛ ግን receipt ትይዛለህ።
ይወራረዳል። ያ የገዛበት
አዎ ተመልሶ የገዛህበት ብር 2000 ብርም አውጣ 3000 ብርም አውጣ፣ ያን ገዝተህ ለጥቅም ላይ ለዋልኸው ብሩ ይከፈልሃል፣
ይከፈላል፣ ተዛው ይመለሳል።
ይመለሳል በኋላ።
አዎ
ይመለሳል።
ያ አሁን አጋጥሟችኋል? በትክክል
አዎ
አዎ
ተጠቅማችኋል?
እኔ ተጠቅሜያለሁ ብዙ ጊዜ፣ አምናም ዘንድሮም ተጠቅሜያለሁ፣ አምናም ተጠቅሜያለሁ።
እሺ።
ልጆች ታመው የሆነ እንደ ከክ ነገር አድርጓቸው ከፍተኛ ሂጄ መድኃኒት ሁሉ ከዚያ ጠፍቶ ከሌላ ቦታ አምጥቼ receipt ይዤ በመጣሁበት ሰዓት ላይ receipt ኡ ቀጥታ እዚህ ጤና ጣቢያ ትሰጣለህ። ጤና ጣቢያው ወረዳ ሄዶ አወራርዶ ይሰጣል።
ስለዚህ በዚህ መልኩ እየተጠቀማችሁ
እየተጠቀመ
ይሄ በጣም ከኪስህ ተመልሰህ ትተካዋለህ። እና ጤና መድን መንግስት ያወረደው ስትራቴጂ በጣም ጥሩ ነገር ነው ለህብረተሰቡ፣ ለአርሶ አደሩ ጥሩ ነገር ነው። አሁን ለምሳሌ ሐምሌ ላይ ነሐሴ ላይ አሁን ሰው ቢታመም ብድር ፍለጋ ነው አይደል የሚከድ።
አዎ
እዚህ ግን ጤና መድንን መሸጠህ ይዘህ
እርሶ አሁን አባል ነዎት የጤና መድህን?
አዎን።
የቀረ የለም ማለት ነው። ሰው ገብቷል በዚህ አካባቢ
ሁሉ ገብቷል። አዎ ተገዶ ነው የገባ።
ምንም የቀረ ነገር የለም።
ሁሉም
አዎ ግባ።
ምንድነው የገባንበት?
በልማት ቡድን ና ያልከፈለ እየተባለ ክፈል እየተባለ
ወዶም ጥቅሙን አውቆ የገባለ እስኪያውቀውም ደግሞ በግዴታ ይገባል።
አዎ
አዎ
ከወጪ ይገድፋል፣ እንደዚህ ብትሆኑ ጥሩ ነው ተባለ። ጥሩ ነው እያልነ ገባነ።
አዎ
አሁን ከወጪ ትክክለኛ ይገድፋል፣ ይረዳል። ነገር ግን ታኪሞች ላይ አሁንም የጤና መድን ይዞ የሄደውን ብዙም አይቀበሉትም ተሎ
የግል ከፋዩን ሰው ያስቀድማሉ።
አዎ
ከፋዩን ገንዘብ ያለውን ነው የሚሻሙና ያለ ተራው ያንን የሚያገቡ፣ ያንን ግን የጤና መድን የያዘውን ያቆዩታል፣ ያጉላሉታል። እንዲያውም ብትፈልግ ነገና ወይ ምናምን ይላሉ። ብዙ ችግር አለ እዚያ ላይ እና ገንዘብ ያለውን ግን ለት ያገቡታል። ስለዚህ እናንተ ተመሞት መሰንበት ይልና ጤና መድን ቢኖረው ገንዘብ ተበዳድሮ ይከፍላል።
ደብተሩን ቁጭ አድርጎ ይከፍላል። እንትን
ወደ ግል እንትን
ወደ ግል ነው።
ኧረ ተነሱም ይገባል፣
ሆስፒታሎች
እዛው መንግስቱም ከፍሎ የሚስተናገድበት ሁኔታ አለ።
ተነሱም ይገባል። አዎ ይገባል።
ስለዚህ አሁን የአገልግሎት አሰጣጥ ላይ ችግር አለ ማለት ነው። ጠቃሚ ቢሆንም ከዛ አንጻር የምንጨምረው ሀሳብ ካለ አንተም ንገረን።
አዎ
አዎ ትክክል ነው። ይሄ እንትኑ ጠቃሚ ነው። መንግስት በሰጠን መሰረት ጥቅሙ በጣም ጠቃሚ ነው። ግን የአገልግሎት አሰጣጥ ችግር አሁንም ቢሆን አለ ነው። ቅድም ተብሏል። እኔ ቅድም ተናግሬ
አሁን ከእናንተ እንደው እስከ ከፍተኛ ሕክምና ድረስ እንደው refer ተብሎ ታክሞ የመጣ ሰው አለ? ከፍተኛ ወጪ የሚያስወጣ በጤና መድህን ታክሞ የመጣ ሰው አለ? እዚህ እንደው በአካባቢያችሁ እንደ ተሞክሮ የሚነሳ
በቀበሌያችን አለ። በዚህ በመንደር የለም እንጂ በቀበሌያችን ብዙ ሰው አለ።
አለ አለ አለ
በቀበሌያችሁ?
በቀበሌ ደረጃ ቢያንስ 4-5 ሺህ ብር ወጪ የሚያስወጣ መድኃኒት ያው ቀዶ ሕክምና ቀዶ ጥገና ሳይቀር
እስከ ባህር ዳር እስከ ደብረ ማርቆስ ታክመው የመጡ አሉ።
አዎ
የተጠገነ ሰው አለ።
አዲስ አበባ ሄዶ ታክሞ ይመጣል።
በዚህ መንገድ
አሁን አዎ
ከፍተኛ ወጪ የሚያስወጣውን ማለት ነው።
አዎ
አዲስ አበባ ሄዶ ታክሞ ይመጣል።
ስለዚህ በጤና መድህኑ ምንም ወጪ ሳያወጣ በ refer ተብሎ
አዎ አዎ
በተራ
እዚህ ላይ በጣም መንግስት በጣም ድጋፍ እያደረገልን
አገልግሎት አሰጣጥ ብቻ ነው ችግራችን።
አገልግሎት አሰጣጥ ላይ ነው።
አገልግሎት ላይ ነው።
እኔ ቅድም ብዬዋለሁ። አሁን ባለቤቴ በዚህ ወቅት ታማ በጣም እያጣደፋት እያለ አንዴ ታይፎይድ ነው ብሎ የሚዋጥ ብቻ ሰጥቷት። የመጀመሪያው ቀን ማስታገሻ ወጓት ተሻላት። በቅዳ ዓርብ ህዳ ሰኞ በወስዳት ደግሞ ታይፎይድ ነው አሏት። እንዲሁም የዛን ዕለት ብሷት አደረ። እንደገና ሶስተኛ ነው የምናይ ይህን መድኃኒት ወስዳ ሳትጨርስ ሌላ መቀየርም አንችልም አሉኝ። ዋ እንግዲህ ጤና መድን ብዬ እኔ እሷን ማስገደድ የለብኝም ብዬ ይዣት ሄድኩ። ያስራደ አሁንም በገንዘቤ ለማሳከም እነሱም ልክ ይሄ ሰጥቷት መድኃኒት ሰጥቷት፣ ግን ያሳከሟት በገንዘቤ ነው።
እኔ የተሻለ ሕክምና እዚህ ያገኛለሁ ብዬ ነበር እና አልሆነም። እንደገና ቅድም ካሉት ቦታ ወስጄ ፈውስ አገኘች ብላይ ለገንዘብ ወጪ እንጂ በዚህ መንገድ እንትን ብያለሁ እንጂ መንግስት አሰራሩ ጥሩ ነው፣ አገልግሎት አሰጣጥ ነው ችግሩ እንጂ የሰጠን እንትን ትክክል ነው። እኛ አርሶ አደሮች በአመት ብቻ ነው ገቢ የምናገኝ። ገቢ የምናገኝበት ወቅት ከፍለን ይህንን በየጊዜው እየሄድን መታከሙም ለእኛ ጥሩ ድጋፍ ነው።
አዎ፣ ምክንያቱም ገቢ የምታገኙ ብር የምታገኙት አሁን መኸር እህሎችን ስታስገቡ የዛኔ
አዎ አመት ብቻ ናት። አዎ
አዎ
ስትሸጡ ነው የምታገኙት።
በቃ በዛን ሰዓት ነው የሚታደሰው።
ሐምሌ ነሐሴ ላይ አሁን እኛ የለንም የምንሸጠው ነገር።
ራሱ እንዲታደስ ይመጣል ከላይ።
ገቢ በምታገኙበት ሰዓት
አዎ ጤና መድን
አዎ እንደሚያድሰው
የጤና መድን።
መጥቷል አድሱ ተብሎ ይታደሳል። እዚያው ደብተር ላይና receipt ኡን ትይዛለህ። ደብተሩ ላይ እንትን ማህተም ይደረጋል። ከዛ መታከም ነው። ካልታደሰ አትታከምም። ያው በራስ ወጪ።
ሰው ግን አሁን ለማሳደስ የሚያቅማማ ይኖራል ነው ደስተኛ ሆኖ እንደው ሁሉም ሰው
ደስተኛ ነው።
ደስተኛ ሆኖ ነው። በዚህ ደስተኛ ነው።
እስካሁን ደስተኛ ነው።
አልፎ አልፎ የሚያቺ ችግር ብትኖርም እዛ
አዎ
አገልግሎት አሰጣጥ ችግር ብትኖርም
መስተንግዶ ላይ
የግድ ነው።
ሰው መክፈሉን አይተውም።
ጥቅሙ ገብቷቸዋል እንደሚያመዝን።
አዎ ገብቶ በጣም
አዎ
እሺ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል አንድ አባባል አለ። ሰው ከመታመሙ በሽታ ላይ ከመውደቁ በፊት አስቀድሞ በሽታ እንዳይመጣ ቢከላከል ከወጪም ይድናል፣ ሰውነቱም ደግሞ ሳይጎዳ ራሱን ይጠብቃል የሚባል አለና ያንን መሰረት አድርጎ አሁን መንግስት በተለያየ አጋጣሚ ጤና ኤክስቴንሽኖች አሉ። አሁን በቀበሌያችሁ ቀደም ብሎ ተጀምሯል እና የጤና ፓኬጅ የሚባል አለ።
አሉ። አዎ
አሁን የእንስሳትንና የሰውን ቤት መለየት፣ የንጽህና መጠበቅ፣ የአካባቢ ንጽህና መጠበቅ እንዴት ነው አሁን ከቀድሞ አኗኗር ሰው ተሻሽሏል ወይ? የቤታችሁ አቀማመጥ፣ የልጆቹ ንጽህና፣ የመመገቢያው እቃ፣ ሁሉ ነገር አሁን ከበፊቱ ለውጥ አለው ወይ? እንደው ትምህርቱ በትክክል እየተተገበረ ነው ወይ? እስኪ ያውሩ።
ትክክል ነው። አሁን ያው እነዚህ ጤና እንትኖች ስቴሽኖች እየዞሩ መንደር ለመንደር ነው የሚያስተምሩት። በጣም እንትን ብለዋል። ሁሉም ዛሬ ተማሪ ማያስተምር ልጅ የለም፣ እያስተማርነ ነው። ስለዚህ ሁሉም ተማሪ ስለሆነ ንጽህናውን እየጠበቀ ነው ያለ። እና እኔ አሁን በፊት የነበሩ ልጆች አንድ ሁለት ሶስት ነበሩ፣ ወደ ከፍተኛ ሄደዋል። ያሎችም ልጆች አሁን ተማሪ ናቸው። ስለዚህ አሁን ጽዳት አሁን መደርደሪያ የሚባል አለ፣ የተለያየ እንትኖች አሉ። በዚያ ነው የምንጠቀም። እና አሁን ከበፊቱ ራሱ እየቀነሰ ምንም ህመም የለም። አሁን የመንግስት አሁን ምንም ህመም አለ ብዬ ብዙም
የሚታመመው ሰው ቀንሷል አሁን ከበፊቱ? እንደው አሁን በፊት ቅድም እርሳቸው ሲገዙ ወረርሽኝም እንዲህ እንደው በአንድ ሰሞን ተነስቶ አብዛኛው ሰው የሚያዳርስ ህመምም ይከሰት ነበር በፊት።
በጣም አንድ ጊዜ አንድ ቀን ሶስት አራት የሚሞትበት ወርህ ነበር። ከዚያ መንግስት በዚህ እንትን በማለቱ በጣም ድጋፍ እያደረገ በተከታታይ መንደር ለመንደር እንትን እያለ ያው በጽዳት እንትን በማለቱ የሚሆን በእግዚአብሔር ኃይል ያው መንግስት ባለን እንትን በስልጣኔው መንገድ መሰለኝ አሁን ጥሩ ነገር አግኝቷል። ጥሩ አየር እየተነፈሰ ነው የሚል እንትን አለኝ አሁን። እና
እንደው መጀመሪያ አሁን መጸዳጃ ቤት ስሩ፣ እንዲህ አርጉ እንዲህ አርጉ ሲባል እንደው ሰው ደስ ብሎ ነበር የሚሰራው? እንደው በግዴታ በቀስ በቀስ ቀስ በቀስ ነው የገባችሁ ነው? እንዴት ነው እስኪ?
አይ መጀመሪያ ላይ በግድ ነበረ። አሁን ግን ያው ሰው የራሱ መጸዳጃ ቤት በራሱ ጊዜ በቃ ዳር ላይ ለመቀመጥ በጣም እንትን ስለሆነ እንደ ፍረት።
እንደ ፍረት እየሆነ መጣ አሁን
አዎ ሴቶችም አሁን ሜዳ ላይ ብዙ እንትን ለማለት እንትን ሲሉ የነበሩ እዚያ ሽንቷን ምሸና መስራ ከመጣት እዚያ ጥሩ እንትን ብላ በቃ ተጸዳድታ ትወጣለች። እና ስለዚህ አሁን ህማሙ በስርዓት ቀንሷል የሚል እንትን አለኝ። የለም እንዲያውም አሁን ከበፊቱ በጣም ነው።
ከበፊቱ አንጻር። እሺ ጋሼ፣ ለውጡ እንዴት መጣ?
እሺ አሁን
ከመጀመሪያው እንደው አርሶ አደሩ አቀባበሉ ምን ይመስል ነበር? ዛሬስ?
አዎ በትክክል ከዚህ በፊት ጽዳት እስከዚህ አይደለም ነበር። በሽታዎች የሚበዙም የወባ ወረርሽኝ የሚመጣም አንዳንድ ተሲቦ በሽታ ምናምን የሚባሉት የሚመጡም አካባቢ ቆሻሻ እንትን ሽንት ቤት መጠቀሚያዎች የተለያየ ነገሮች በውጭ ስለነበሩ ነው። አሁን ግን ሽንት ቤት በየራሱ እያንዳንዱ ማህበረሰብ ወይም አርሶ አደር ሽንት ቤት እንዲቆፍር ተደረገ። የጤና ኤክስቴንሽኖች መንደር ለመንደር እየዞሩ ህብረተሰቡን ግንዛቤ እየሰጡ፣ አዎ ግንዛቤ እየሰጡ በየግቢው እያንዳንዱ አርሶ አደር የየራሱ ሽንት ቤት አለው።
ሁሉም በየግቢው።
በዚያ ላይ ደግሞ አሁንም እቃዎች የቤት አያያዝ እቃዎች መደርደሪያ እንደ ኮመዲኖ ነገር እንደ መደርደሪያ ነገር ተሰርተው አዎ በየቤቱ አዎ እንጨት ተጠርቦ ጣውላም ያረገ ይኖራል፣ እንጨትም ያረገ ይኖራል።
በዚሁ በአካባቢው እንጨት ጠርባችሁ
ያቺ ተጠርቦ በስነ ስርዓት ያቃ ተደርድሮ ነው የምታገኘው። አሁን ታጥቦ በስነ ስርዓት አሁን አዎ በየቤቱ ቢሄድ ማለት ነው።
በየቤቱ ቢገባ ማለት ነው።
የቤት ንጽህና በደንብ ተይዟል። አሁን ህብረተሰቡ በጣም ግንዛቤ አግኝቷል። ምክንያቱም የእንትኑ ቴክኖሎጂውን እየበዛ በሚሄድበት ሰዓት ላይ የሰውም ግንዛቤ በዚያ ልክ አይምሮ እንትን እያለ ይሄዳል።
አኗኗራችሁም የተሻሻለ።
ወጣቱ አሁን ተማሪውም ሁሉም ዛሬ አሁን የማያስተምር ሁሉም አስተማሪ ነው። ሁሉም ልጅ ያስተምራል። ስለዚህ ያንን እነሱም ከኛ የበለጠ እነሱም ይከታተላሉ እና አካባቢ ንጽህናው እየተጠበቀ ነው። በአሁኑ ሰዓት የአካባቢ ንጽህና ሲጠበቅ ሁሉም ጤናማ ህብረተሰብ ነው የሚፈራው እና ጤናማ ነው። አሁን በአሁኑ ሰዓት የድሮው ያ አጉል ባህል የነበረው አልቆ ዛሬ አሁን ሽንት ቤት ስራ ቦታ እንኳ ሄዶ ለመቀመጥ እኔ አሁን ይቀፈኛል።
ለምሳሌ ማሳችሁ ስትሄዱ ለሰብል ስብሰባ
አዎ ይቀፈኛል። ቅር ቅር ነው የሚለኝ እኔ ራሱ አሁን። ስለዚህ ሌላውም እንደዚያ ነው እና ሁሉም ተጠቃሚ ነው በአሁኑ ሰዓትና የአካባቢ ንጽህናም ሆነ የቤት ንጽህና ጥሩ ነው፣ ጥሩ ነው፣ ለውጥ አለው።
ጥቅሙንም እናንተ እየተረዳችሁት ነው።
አዎ ተረድተናል። አሁንም ለውጥ አለው።
ሲነግሩን ብዙም አንቀበል ነበር። ደግሞ አይድረስ ደግሞ እንዳሻችን በየሜዳው እንዳንወጣ ደግሞ የአረብ ቤት ስሩ እየተባለ
ደግሞ እንዲህ አይነት ነገር መጣ ትሉ ነበር።
ደግሞ እንዲህ ያለ ነገር መጣ፣ ደግሞ አንድ ላይ እዚህ ላይ እንደዚህ ሁኑ እየተባለ እያልነ ብዙ እናነውር ነበር። ዛሬ ግን ታየነው ዳርቻ ጥቅም አለው፣ በጣም ጥቅም አለው። እንደው ጽዳቱ የቤት ጽዳቱም የእቃው ጽዳትም እንደው ቀድሞ ህፃናቱ እንጀራ በልቶ ሲተርፈው ያድር ነበር። እንፍርፋሪ ይባላል። ያን ፍርፋሪ በነጋታው ብላው ይባል ነበር፣ ብላ ይባል ነበር።
ቁርስህን ደግሞ ብላ
አዎ በጣም
ያ ሁላ ዛሬ ቀርቷል። ምንድነው ዛሬ የእናቴ አባቱን እንትንም አይነካትም።
የእናቴ አባቱንም መብላት ትቷል። አሁን አይበላም። ያን
የራሱን ድርሻ ያችን ይበላል፣ ያጥባታል። የበላባትን ሰርቪሷን ያጥባል፣ ያስቀምጣታል።
ያስቀምጣል ያችን።
እንኳን ያደረ ወጥም ዛሬ አይነካም፣ አይበላም። ሁሉም አውቆታል እና በልኩ የሚጨርሰውን አይቀርብም።
ምግብ ሲቀርብም በልኩ የሚጨርሰውን ያህል ነው። እንደ ድሮ እንደው በብዛት አንድ ላይ
እንደዚያ ሆኖ ዛሬ በጣም የእቃው ጽዳትም በውሃ የጥበቱ ጽዳትም የቤቱ ጽዳትም እያማረ ለውጥ እያሳየ ነው መጣ ያለ። ዛሬ እያመሰገነ በዚህ በግብርና በኩል በጤናዎች በኩል በዚህ የሚመጣው እንትን በጣም ደስ እያለናል። ውሃው በየደጃችን ያነገረንን ሁል ግብርና እየተቀበልን እያስወጣን ባዮጋዝ አሰርተን እየተጠቀምን ነው ያለን። ዛሬ አለ አሁን እኔ አለኝ ባዮጋዝ አለኝ፣ ውሃም አለኝ ደጀ ላይ።
አሁን ባዮጋዝ የሚጠቀማል እዚህ አካባቢ ባዮጋዝ አለዎት?
ይህን ሁሉ እያደረግን መንግስት ያመጣው በጣም እያመሰገንን ነው ያለን፣ እያመሰገንን ያለን። እንደው አዎ ተሻሽሏል።
ስለዚህ በኑሯችሁ ውስጥ መሻሻሎች አሉ ብዙ።
እዚያው ላይ እንዳለ ይሄ ነገሮች ሲቋረጡ አሁን በዚህ ተረፈ ምግቦች ላይ ባደሩ ምግብ ላይ ያደረ ወጥ ያደረ ምግብ የሚበላው ላይ እነሱ ሲቀሩ ዛሬ አሁን ታይፌስ እና ታይፎይድ የሚባሉ በሽታዎች አሁን የሉም።
አብረው ከተከልተዋል።
በፊት ግን በብዛት ያም ነበር አይደል?
አዎ
አዎ
ኧረ በጣም
አርሶ አደሩ
ታይፌስ እና ታይፎይድ እንትናቸው አንድ አንድ አይነት ናቸው።
እንዲያውም እኮ
የህመማቸው እንደ እንትን እንደ ወባ ነው መነሻ የሚያደርጉ እና ያ ምግብ መብላቱ ሲቀር ግን ዛሬ ግን እነሱ እንትኖች በሽታዎችም አብረው ነው የጠፉ።
የመነሻ መነሻቸው አሁን ታይፎይድ ታይፈስ አመመኝ የሚል አርሶ አደር የለም፣ እየጠፋ ነው።
የለም። አዎ የለም። ለምን ያደረ ወጥ የዋለ እንትን ያደረ ወጥና ያደረ እንጀራ ተርፎ ያደረ አይበላም። አሁን አብዛኛውን ጊዜ በአንዳንድ አካባቢዎች ስትሄድ አሁን አብዛኛውን ጊዜ እንጀራ ተቆርጦ ነው የሚቀርብ በራስ ጊዜ
የሚጠጣ የነበረ
አሁን አርሶ አደሩም እንደ ከተማው ቁርጥ መመገብ ጀምሯል።
አዎ
በሰርቪስ በቃ።
በቁርጥ ነው የሚበላ በየረ።
በቤታችሁ በሰርቪስ በሳህን
አዎ በሳህን ብቻ።
አዎ
አሁን እነዚህ እንትን ብለን አባታችን አቡነ የሚለው ማድ ብቻ ከዚህ ላይ ትቀመጣለች። ያችም የምታልቅ ስትሆን ነው። አዎ በቀር ግን እንደዚህ ያለው ሰው ግን ያው በሰርቪስ ነው የምንበላ።
የሚባረከው በአንድ ላይ።
ያን የምትመጥናት የምትበላትን መጥነህ ነው እንጀራው የምታነሳ። ከዛች ውጪ የለም።
እንደውም በፊት አሁን ከስፌት የሚሰራ የምግብ
እንትን
አዎ
መመገቢያ ነበር፣
ቀለምሻሽ ነበር።
ቆለምሻ
ቀለምሻሽ የሚባል
አዎ
አዎ ተግራምጣ
እዛ ላይ እንጀራው ይደረጋል፣ ወጡ ይደረግበታል።
በቃ
በተለያየ ጊዜ እዛው ራሱ ሳይታጠብ የሚቆይ አለ፣ ለመታጠብ ስለማይመች።
አይታጠብም። አዎ ውሎ አድሮ በዚያ ላይ እንደገና ይቀርብበታል።
እና ስለዚህ ያ መድኃኒቶች አሁን ደህና ነው።
ያንን ነው የምንበላው። ያ ቆሻሻ ነው፣ በጣም ቆሻሻ ነበረ።
ቅድም ስለመጠጥም እያነሱልኝ ነበር ሊያወሩኝ የፈለጉ።
አዎ ስለመጠጥ አሁን የምንጭ ውሃ ነበር። የከብቱ እዚያ ላይ እየጠጣ ሰው እዚያ ላይ ይቀዳል።
የእንስሳት መጠጫና የሰው መጠጫ ተመሳሳይ እንደ አካባቢ።
አንድ ነው፣ ተመሳሳይ ነበር። ዛሬ ግን አሁን መንግስት አሁን ጥሩ በጀት እየበጀተ ሁሉም በሰርቪስ ነው የሚጠቀም። እንደገና ደግሞ በሞተር የወጣ የመጣው አለ እሱ።
በመወዝወዣ አዎ
ውሃ ከመሬት ውስጥ የሚወጣ።
አዎ አንደኛው እሱ ነው። ሁለተኛው በእኛ አካባቢ ላይ አሁን ያው የሞተር ውሃ አለ፣ ቧንቧ ማለት ነው።
ቧንቧ ውሃ ንጹህ ተጠቃሚ ነን።
በዚያ ነው የምንጠቀም። አንደኛው በእኛ ቀበሌ ላይ አሁን ይሄ በጣም ጥሩ እንትን እየሰጠን ነው ብዬ እንትን ነው የምለው። እና አሁን ጤና ያመጣ ከሁለቶች እንትንም በጣም ከአመጋገብና ተውሃ አጠቃቀማችን
ለውጥ አለው ነው። በተለይ ጤና ኤክስቴንሽኖች ላይ አሁን በጣም እኔ እንዲያውም ከፍተኛውን ያሁን ስራ ሰሩት ብዬ የምገምተውን ጤና ኤክስቴንሽኖች ናቸው።
እሺ ሀሳብ ተጨመረ። ምን ያህል ይደግፏችኋል እነሱ? ምን ያህል ያስተምራሉ?
ጤና ጣቢያዎች ሳይሆን ጤና ኤክስቴንሽን ባለሙያዎች ይህንን ሽንት ቤት አጠቃላይ አፈጠበብ ጀሪካን ለመጠቀም መደርደሪያ ሁሉ እንዲጠቀም የተጀመረ ጊዜ ብዙ ወጥተው ወርደው ደክመዋል።
ባለሙያዎቹ?
አሁን ግን ይህን አዎ አዎ፣ ሽንት ቤት ለመቆፈር
እስከምታምኑ እናንተ እምቢ እያላችኋቸው ነበር።
ማን
በጣም ሰው ቅጣት እየተቀጣም አለ የግድ ሆኖ አካባቢ
ጫር ጫር እያደረገም እንደው ለማሳየት የሚሰራ ሰው የለም ነበር። የውሸት የምትደፈን ወዲያው ነው።
ዝም ብሎ እንትን አድርጎ በቃ። እና አሁን ግን አሁን እኔ በራሱ ሽንት ቤት እንደ አርጅቶ ቢወድቅ ቆፍር የሚለኝ ሰው የለም። እኔ ራሴ ያች ሳትወድቅ ሌላ ትክ ነው ማዘጋጅ። ለምን ገብቶኛል አጠቃቀሙ። እዛ ፊት አሁን ጠጉ ምናምን ሽታ ዝንብ የተለያየ ቆሻሻ ብቻ የነበረው አሁን እኮ ማንም ቦታ ቢከድ የለም
ጥቅሙን አሁን በጓሮ ሄደት ቢባል በፊት ባህር ዛፍ ምን ካለ መራመጃ ይጠፋ ነበር።
ኧረ
ዛሬ
ነበረ።
በጣም ከባድ ነበረ።
ላይ አሁን ያ ነገር ተቀርፏል።
ዛሬ አሁን እንደፈለገ በጥግ ብንተኛ ምናምን መጥፎ ሽታ የለም፣ ጠፍቷል።
ዛሬ ግን ባህር ዛፍ ውስጥ ሄደህ ብተኛም ምንም ነገር የለም። ተኝተህ መዋል ትችላለህ። ሽታ የለ ምን የለ ንጹህ ነው በቃ።
ንጹህ ነው ግቢያው።
ስለዚህ ለውጥ አለ
ብዙ ለውጦች አሉ። አፈጠባብ ጀሪካን መጠቀም አሁን በዋናነት እኔ ከፍተኛ ለጤናም ጥሩ ጥቅም አለው ብዬ ገምታለሁ።
በፊት በምንድን ነበር አሁን ውሃ ቤት ውስጥ የሚጠጣ?
በእንስራ ነው ተቀድቶ የሚመጣ።
በእንስራ።
ጣሳ የሚባል ነገር አለ። ተሱ ሂዶ ጠልቆ ጠጥቶ ኋላ እንዳለ እንደዚህ ባለው ላይ ተቀምጦ ይቆያል።
መሬት ላይ ይቀመጣል።
ኋላ መልሶ ደግሞ ሂዶ ተዚያ ላይ
ዋርማም ነበረ፣
በኋላ የፈለገ ደግሞ አንስቶ እስከ አፈሩ
መጣ። በኋላ ደግሞ የሚጠጣ አሁንም ወስዶ ጠልቆ መጠጣት እና በዚህ
ቅልም አለ፣ ከቅልም የሚሰራ ዋርማ የሚባል አለ።
ዋርማ የምንለው አለ።
መንገድ ብዙ ብክለቶች ነበሩ።
ከቅል የሚሰራ
አዎ እሱ
አዎ
መጥለቂያ ነው እሱ።
መጥለቂያ
ያ ዝም ብሎ ይነሳና እንትን ማለት ነው
መደንጎር ነው።
እና
አሁን ጀሪካን መጣ።
የሚንከባለል ዝም ብሎ
ያቺ ጀሪካን ይችን ውሃህን እዚች ላይ ትቀዳለህ፣ ትጠጣለህ። በቃ ንጹህ ናት። ያቺ ጀሪካን ምንም ነገር የላትም፣ ጠባብ ናት።
የሚገባበት ቆሻሻ የለም።
አይገባም። አዎ
የለም።
ሲጨርሱም ስለሚከደን ነው።
ያ ነው ይለቀለቃል።
ሲጨርሱም እዚያችሁ እንትን ትላለህ፣ ዘጋታለህ። እና በዚህ አይነት ነው ለውጡ። ጥሩ ለውጥ አለ ለማለት ነው።
በኤክስቴንሽን ደረጃ የተሰጠው ለውጥ በጣም ከፍተኛ ነው ብዬ እኔ አመሰግናለሁ።
ስለዚህ አሁን በፊት በተለያየ ምክንያት ወደ ኋላ የሚል ቶሎ የሚረዳም ቶሎ የሚገባውም አርሶ አደር ቢኖርም አሁን በጊዜ ሂደት።
በጣም።